ቤተሰብ፣ ዛሬ ወደ እናንተ ይዤላችሁ የመጣሁትኝ የአረቦች ቡና አዘገጃጀት ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ የደውሉን ምልክት በማጥቆር ቤተሰብ አድርጉኝ። ነባሮቹም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ። ዛሬ እንግዲህ ብዙዎቻችሁ እንደምታውቁት የአረቦች ቡና እንደኛ ሀገር ቡና አይደለም። ከኛ ሀገር ቡና ለየት የሚያደርገው ምንድን ነው ብትሉኝ የእነሱ ቡና ነጣ ያለ ነው፣ የኛ ደግሞ ጠቆር ያለ ነው ማለት ነው። እሱን እንቆላለን። አጥቤ አዘጋጅቼው አለውኝ፣ አጥቤ አድርቄዋለሁ ማለት ነው። ታጥቦ እንኳን የሚገርማችሁ ነገር ምናልባት እየቤቱ አዘገጃጀቱ ሊለያይ ይችላል። እኛ ጋር ግን ታጥቦ ይደርቃል፣ መድረቅ አለበት። እርጥቡን ልክ እንደኛ ጋር አይቆሉትም ማለት ነው። እኔም አጥቤ አድርቄዋለሁኝ። ይኸው በዚህ መልኩ ደርቋል። እንግዲህ ሳጥብ አላሳየዋችሁም። አሁን ይህንን በመጥበሻ እየቀነስኩኝ እቆለዋለሁ። በጣም ብዙ ነው። እናንተን የሆነ የተወሰነው ነው ማሳያችሁ እንጂ ይመስለኛል ከ20 ኪሎ በላይ ነው። በጣም ብዙ ነውና የተወሰነውን ለማሳየት እሞክራለሁ። አሁን ይህንን ትንሽ ትንሽ፣ በጣም ትንሽ ሳይሆን የሆነ የተወሰነ የተወሰነ እያደረግኩኝ በመጥበሻ አቆላለሁ። ተከታተሉኝ። ይኸው በዚህ መልኩ ማለት ነው። ትንሽ ትንሽ ልክ እንደኛ ሀገር አድርጌ ልቁላ ብትሉ በጣም ነው የሚያደክማችሁ። የሚገርማችሁ ነገር በዚህ አጋጣሚ ለድምጽ ጥራት እጅግ በጣም ይቅርታ ጠይቃለሁ። ይኸው በዚህ መልኩ እየተቆላ ነው። ታዲያ ስቆላ አንደኛ ነገር በመጥበሻም ስለሆነ፣ ሁለተኛም ነገር ደግሞ በርከት ያለ ስለሆነ የሆነ አንዳንዱ ተሎ ብሎ ይበስላል፣ አንዳንዱ ደግሞ ጥሬ ይሆናል ማለት ነው። ግን እነሱ ለምደውታል፣ ይገርማችኋል። እንደዚህ እየተቆላ ነው የሚጠጡት። ግን እንደዚህ ስታዩት ቡናው የሆነ ጥርት ያለ ደስ የሚል ቡና ነው። ቢሆንም ግን እንደኛ ሀገር የሆነ ቅባት ምናምን ወይንም ደግሞ ደስ የሚል ሽታ የለውም። ብቻ የእኛን ሀገር ቡና ከለሩ ይምሰል እንጂ ጣዕሙ እናንትኑ ቅባቱ ወይንም ደግሞ ሽታው ልክ እንደ ኢትዮጵያ ቡና አይደለም። እንደዚህ ስታዩት ግን የኢትዮጵያን ቡና ይመስላል ማለት ነው። እና በዚህ መልኩ እየቆላሁት ነው። በጣም መጥቆር የለበትም። ይኸው በዚህ መልኩ ቆልቼዋለሁኝ። መግቢያ ላይ እንደነገርኳችሁ የተወሰነው ነው ማሳያችሁ። አንደኛ ነገር በጣም ሙቀት ነው። ሁለተኛም ነገር ደግሞ አብረን እንስራ በሚለው ነው እንጂ የቡና አቆላል ወይንም ደግሞ የቡና አዘገጃጀት የሚጠፋበት ሰው አለ ብዬ አላስብም። ይኸው በዚህ መልኩ ቆልቼ ጨርሻለሁ። አሁን ከዚህ ላይ የታሸገ ሄል የሚሉት አለ፣ ያልተፈጨው ማለት ነው። እሱን ትንሽ ቀዝቀዝ ሲልልኝ እሱን ጨምርበታለሁኝ። እሱ በጣም ነው የሚያጣፍጠው ይላሉ። እኔ በእርግጥ የእነሱን ቡና አልወደውም። እነሱ ግን እሱን ካልጨመሩ ቡና ቡና አይላቸውም እና እሱን አንድ የታሸገ እጨምርበታለሁ ማለት ነው። ይህንን እጨምረዋለሁ። ይህንን ከጨመርኩኝ በኋላ በካኪ ወረቀት አደርግና ወፍጮ ቤት ሄዶ ይፈጫል ማለት ነው። ደግነቱ ቤት ውስጥ እንትን አይልም፣ አይቆላም ወይንም ደግሞ አይፈጭም እንጂ ቤት ውስጥ እንደዚህ የሚፈጭ ቢሆን ኑሮ በጣም ነበር የሚያደክመው። ግን እግዚአብሔር ይስጣቸው ቤት ውስጥ ቆላሁት እንጂ እንትን አላልኩትም፣ አልፈጨሁትም። ለምን በጣም በርከት ያለ ነው። ይህ ብቻ አይደለም፣ በጣም ብዙ ነው። የዚህ ሀገር መንግስት እግዚአብሔር የመረቀው ነው በእውነት። በአመት አንዴ ልክ ረመዳን ሲደርስ እንትን የቤት እቃ ሲሰጥ ይህንንም አብሮ ነው የሚሰጣቸውና ይህ አሁን እንደዚህ ያዘጋጀሁትኝ የባለፈው አመት ነው። ዘንድሮ ደግሞ የመጣላቸው የሚገርማችሁ ነገር ተቀምጧል ማለት ነው። ጥራቱ እንዴት በቃ ደስ እንደሚል በጣም የሚያምር ቡና ነው። እና በዚህ አጋጣሚ ዱባይ ያላችሁ ቡና ያማራችሁ ወደኛ ቤት ጎራ ብሉ። ቡና ሞልቷል ማለት ነው። ይኸው በዚህ መልኩ ተፈጭቶ ታሽጎ መጥቶልናል ማለት ነው።
አሁን ይህንን ምንድን ነው የምናደርገው? ማፍላት ብቻ ነው ከኛ የሚጠበቀው። ከፈለግነ ሄል የተፈጨውን ሄልም ሆነ ماي ورد زعفران መጨመር እንችላለን። ካልፈለግንም ደግሞ ከዚህ በፊት ሲፈጭ የተጨመረው ሄል ይበቃዋል ካልንም አለመጨመር ይቻላል ማለት ነው። በዚህ መልኩ ተፈጭቶ መጥቷል። በጣም አረቦች የሚወዱት ደስ የሚል ቡና ነው። እንግዲህ የአረቦች ቡና ይህንን ይመስላል ማለት ነው። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልሁኝ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye።